ወይዘሮ ሜላት በሀንዬ ላይ ዙሩን እያከረሩ መምጣታቸው በባላቸውም ሆነ በልጆቻቸው ላይ ተቀባይነትን አሳጥቷቸዋል። ዛሬማ ይባሱኑ ብሎ አቶ መስፍኔ እንፋታ በማለት የፍች ጥያቄ አንስቶባቸዋል። እንዴት ልጆቻችን ማሳደግ እንችላለን? የምን ፍች ነው? በማለት ወይዘሮ ሜላት ቢናገሩም በቃ እኔና አንቺ ተግባብተን መኖር ስላልቻልን መፋታት ይኖርብናል ብለዋል አቶ መስፍኔ። ታዲያ ይህ ውሳኔያቸው ወይዘሮ ሜላትን አስደንግጧቸዋል። ለጓደኛ ተብዬዋ ለወይዘሮ ባዩሽን በመደወል የፍች ጥያቄ አነሳብኝ እኮ መስፍኔ ምን ይሻለኛል በማለትም አዋይታት ነበረ። ታዲያ ወይዘሮ ባዩሽም እየተጨቃጨቅሽ ነው እንጂ አጅሬ ሳይጠናበት የፍች ጥያቄ አያነሳም ነበር በማለት ራሷኑ ከልፋታለች። ሰላምን በበኩሏ በወይዘሮ ሜላት ፊቷን ዙራባታለች። ታዲያ ምን አድርጌሽ ነው? ምን በድዬ ነው? በማለትም ወይዘሮ ሜላት ጠይቃ ነበረ። በሀንዬ አባት ላይ የሰራሽውን በደል ልረሳው እችላለሁ ወይ? ያስጀመርሽውን ሕክምና ለምንስ አልጨረሽውም? በማለት በቃ ከዚህ በኋላ አላናግርሽም በማለት ዘግታታለች። ወይዘሮ ሜላትም የምታደርገው የምትጨብጠው አታለች። የሀንዬ አባትም በተደረገላቸው ሕክምና ስላገገሙ ከሆስፒታል ወጥተዋል። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ኖላዊ ክፍል 53ን የምናይ ይሆናል። ወይዘሮ ሜላት ያላሰቡትና ዱብዳ ጥያቄ ከባላቸው ተከስቶባቸዋል። ይኸውም የፍች ጥያቄ ነው። የሀናን አባት ማሳከም ባለመቻሏና ያስጀመረችውን ሕክምና ማቋረጧ እጅግ በጣም አበሳጭቷቸዋል። ታዲያ በዚህም እለት እለት ወይዘሮ ሜላትና ባለቤታቸው ጭቅጭቅ ብቻ ሆኗል ስራቸው። ታዲያ በጭቅጭቅ የተሰላቹት ባለቤታቸውም በቃ ከዚህ በኋላ እኔና አንቺ መለያየት ይሻለናል፣ ኖረንም አልተስማማን በማለት የፍች ጥያቄ ሲያቀርቡ ወይዘሮ ሜላት ግን ድንጋጤ ውስጥ ገብተዋል። ለምን ልጆቻችን አንድ ላይ አናሳድግም? እንዴት እንደዚህ አይነት ጥያቄ ታነሳለህ? በማለትም ጠይቀዋለች። አቶ መስፍኔም አንድ ላይ ብንኖርም ተለያይተናል፣ ምንም መግባባት አልቻልንም። ስለዚህ እኔና አንቺ ተለያይተን እንሞክረው በማለት በፍች ጥያቄያቸው ፈርጠም እንዳሉ ይናገራሉ። እርግብም ወይዘሮ ሜላትና አቶ መስፍኔ ስለሚጨቃጨቁበት ጉዳይ ማወቅ ስለፈለገች እየጠየቀቻት ነበረ። ወይዘሮ ሜላትን በቃ እኔና እሱ ተግባብተን አናውቅም፣ ለማንኛውም ምክንያቱን ለማወቅ ግን አትጠብቂ በማለትም ለማድበስበስ ሞክራለች። የሀሴትን የልጅነት ታሪክ በማንሳትም ላሊበላ ደርሰው ሲመጡ ለጠንቋይ ገበረቻት እያሉ ጎረቤት ይሳለቁብኛል በማለት እየነገረቻት ነበረ። ታዲያ ይህ የእሷ ታሪክ እንደሆነ ነው ወይዘሮ ሜላት ለእርግብ እያስረዳቻት የነበረው። እርግብም ያለምንም ጥርጥር የተቀበለቻት እንደሆነ ስላወቀች በደስታ እየፈነጠዘች ትገኛለች። ሰላም የሀንዬን አባት ለማየት ወደ ሆስፒታል እንደምትሄድ ለእርግብ ስትነግራት እኔም ተከትዬ እሄዳለሁኝ፣ መጽሐፉም እኮ የታመመ ጠይቀሃል፣ የተራበ አብልተሃል ይላል። ስለዚህ እሱን ሄጄ መጠየቅ አለብኝም በማለት ተነሳች። ሰላም ግን አላመነቻትም። እኔ እኮ ስለ ሀንዬ አባት ነው እያወራው ያለሁት፣ ምን አይነት ጦርነት ከፍተሽ እንደነበረ ረሳሽ ወይ በማለትም ጠይቃት ነበረ። አዎ ስለ ሀንዬ አባት ነው ማየት እፈልጋለሁ በማለትም ቆርጣ ተነሳች። ተከትላም አብራቸው ሄደች። ናሴም ተምቹን ፎቶውንና መስቀሉን ለምን ወሰድክባቸው? የሀንዬ ለዛውም ደግሞ የአቶ ኖላዊ ለምን በዚህ ልክ ጨከንክ? እያለ ሲቀጠቅጠውና ደም ሲያስተፋው ከቆየ በኋላ ወደ ቤት ተመለሰ። ታዲያ የት ሄደ ነው በማለትም አቶ ኖላዊ ጠይቀውት ነበረ። እሱም ምግብ ፍለጋ ሩቅ ቦታ እንደሄደም ይናገራል። ተምቹም የወሰደው መስቀልና ፎቶ የሀንዬ መሆኑን ካወቀ በኋላ በጣም ተጸጽቶና እንዴት አድርጎ መመለስ እንዳለበት እያወጣ እያወረደ ምንም እንኳን ካሲር ጉዳት ቢደርስበትም አይኑን አፍጦ ግን ወደ ሆስፒታል መጥቶ ነበረ። ታዲያ አሲር ሲያየው ምን ልታደርግ መጣህ እዚህ ደግሞ በማለትም አፋጠጠው። አቶ ኖላዊ ምንድነው የተፈጠረው? ለምን በክፉ ዓይንስ ታየዋለህ? በማለት ለመገላገል እየሞከሩ ነበረ። አቶ ኖላዊ ትክክለኛ ሚስጥሩን ባይሰሙትም ሁለታቸው ግን ባለመግባባት ውስጥ እንደሆኑ ገብቷቸዋል። የሀንዬን አባት ለማየትም ሰላምና እርግብ አንድ ላይ ይመጣሉ። ይህን ጊዜ ሀና በጣም ተናደደች። ለምን እዚህ ትመጫለሽ? ምንስ ልታደርጊ ነው? ምን ፈልገሽ ነው? በማለትም በጥያቄ አፋጠጠቻት። አቶ ኖላዊም ምን ነው ልጄ በክፉ ዓይን እያየሻት እኮ ነው ያለሽው፣ ትየኝ እንጂ ምን የተፈጠረ አዲስ ነገር አለ? በማለትም የሀንዬ አተያይ ጥሩ ስላልነበር እየጠየቋት ነበረ። ሀንዬ ምንም አላለችም።
ነገር ግን ከአባቷ አጠገብ ስትቀመጥ ደግሞ በጣም ነበር የተበሳጨችባት። አቶ ኖላዊም ከየት እንደመጣችና የማን እንደሆነች እየጠየቋት ነበረ። የነሰላም እህት እንደሆነችና እሳቸውን ለማየት ወደ ሆስፒታል እንደመጣችም ትናገራለች። እሳቸውም በፍጹም ከሰላም ጋር አትመሳሰሉም፣ ምንም የሚያመሳስላችሁ አንዳችም ነገር የለም በማለት እህት አለመሆኗን እየገለጹ ነበር። ታዲያ ማን ቆንጆ ነው ከዚህ ካለው ሁሉ በማለትም እርግብ ጠይቃለች። አቶ ኖላዊም ከሀንዬ የሚደርስ የለም፣ አንቺም ቆንጆ ነሽ፣ የኔን ልጅ ሀንዬን የሚመስል ግን በዚህ ምድር ማንም የለም በማለትም አብሽቀዋታል። እርግብ በሳቸው ንግግር ጥሩ ስሜት አልተሰማትም። ወይዘሮ ሜላትም ባላቸው ሊፈታቸው እንደሆነ ለወይዘሮ ባዩሽ ደውላ ነግራት ነበረ። ምናልባትም ጭቅጭቅ አብዝተሽ ይሆናል እንጂ መስፍኔ ባይጠናበት ኑሮ በዚህ ልክ ፍች አይጠይቅም ነበር በማለት መለሰችላት። ወይዘሮ ሜላትም የምታደርገው የምትጨብጠው አታለች። ወይዘሮ ባዩሽም ከወይዘሮ ሜላት ጋር ካወሩ በኋላ ወዲያውኑ ለእርግብ ነበር የደወለችው። እርግብም ካሉበት እርቃ በሚስጥር አወራቻቸው። የሀንዬን አባት ልታይ ወደ ሆስፒታል እንደሄደችም ነገረቻት። አንቺ ሌላ ዓለም ውስጥ ነሽ፣ እናትና አባትሽ እኮ ሊፋቱ ነው በማለትም ነገረቻት። ታዲያ ከዛው ከሆስፒታል እንደቆመችና ወይዘሮ ባዩሽን አውርታ እንደዘጋች ሀንዬ ተከሰተችባት። ምን ልታደርጊ ነው ወደዚህ የመጣሽው? ምንስ ፈልገሽ ነው? በማለት አፋጠጠቻት። ደግሞ ታሪኬን ወርሰሻል፣ ሁለተኛ እግርሽን እንዳታነሺ በማለትም አስጠነቀቀቻት። አሲርም ፎቶን ፍለጋ ተምቹ ጋር ተገናኝቶ ያው በቦክሱ ቀጥሎበታል። የት ነው የማገኘው? የሰጠኸው ልጅ አገናኘኝ፣ ፎቶውን ካላመጣህ ወዮልህ በማለት ሲቀጠቅጠው ነበረ። ተምቹም የሀንዬ ፎቶና መስቀል ለመመለስ ፍላጎት ቢኖረውም የወሰዱት ሰዎች ግን ምንም አይነት ግንኙነት እንዳይኖራቸው አድርገው አድራሻቸውን አጥፍተውበታል። ወይዘሮ ባዩሽን ባልና ሚስቱን ለማስማማት ወደ ቤት ብትመጣም ነገሩ ግን የባሰን የሆነው። አቶ መስፍኔ የመጣሽበትን ጉዳይ ተናገሪ፣ ስለ እኔና ስለ ወይዘሮ ሜላት አያገባሽም፣ አልሰማሽም በማለት ንግግሯን ሳያስጨርሳት ወደ ስፖርት ቦታ መሄድ እንዳለበት ነግሯት ትቷት ወጥቷል። ታዲያ በዚህም ወይዘሮ ባዩሽ በጣም ተበሳጭታለች። ልጆችን በእናትና በአባታቸው ጭቅጭቅ እየተጨናነቁ ይገኛሉ። ምናሴ ይኸው አባቴና እናቴ እኮ ሊፋቱ ነው፣ ሰላም ሰምተሻል ወይ ጉዳችንን በማለት ነግሯት ነበረ። ሰላምም እናቴ በጣም አስቸጋሪ ጸባይ ነው ያላት፣ እንፋታ ባይል አይገርምም በማለትም ነገረችው። ዶክተሩም የሀንዬን አባት አሁን ላይ ያሉበት የጤና ደረጃ ሲጠይቃቸው ነበረ። አሁን ተሽሎታል ወይ አገግመዋል ወይ ምንስ ይሰማዎታል በማለት ጠየቃቸው። ያተነፋፈስ ሂደታቸውም በጥሩ ሁኔታ እንዳሉና ሁሉም normal እንደሆነም ነገሯቸው። ከዚህ በኋላ እንደውም ቦክሰኛ መሆን እችላለሁ በማለትም ተሳለቁ። በቃ ከዚህ በኋላ መውጣት ይችላሉ በማለትም ከተኙበትና ሲታከሙበት ከነበረው ሆስፒታል ወጥተው ወደ ቤታቸው መመለስ እንደሚችሉ ነግሯቸዋል። ወይዘሮ ባዩሽም እቅዳችን ሳናሳካ እነሱ እንዳይፋቱ ከተፋቱም ደግሞ እጣሽን ተቀበይ በማለት እየመከረቻት ትገኛለች። ታዲያ እርግብስ የባዩሽን ምክር ተግባራዊ ታደርጋለች? በሀብት ንብረቱ ክፍፍል እኔም እጣይን ብላ ትሰለፍ ይሆን? ይህንን አብረን የምንመለከተው ይሆናል። ዙሩን እያከረሩት መምጣታቸው ወይዘሮ ሜላትን በራሳቸው ላይ ወጥመድን እያጠመዱ መጥተዋል። በልጆቻቸው ፊትና በባላቸው ፊት ተቀባይነትን አሳጥቷቸዋል። አቶ መስፍኔ ግን በሕይወታቸው ታላቁን ታሪክ ሰርተው የሀንዬን አባት ከሆስፒታል እንዲወጡና እንዲያገግሙ በማድረግ የአንበሳውን ድርሻ ወስደዋል። ወይዘሮ ሜላት ያስጀመሩት ሕክምና በአቶ መስፍኔ ተጠናቀቀ። ድርጅታቸው ሊሸፍን የነበረውን ተንበርክካ የለመነችው ሀንዬ ሳይሳካላት እየተጨናነቀችና አባዬን በምን ላሳክመው እያለች እያለቀሰች ባለችበት ሰዓት አቶ መስፍኔን እንዲመጣ አድርጎላታል። እንግዲህ ወይዘሮ ባዩሽም ጭራሽ ይስማማሉ ስንል ነገሩ እየባሰ መጣ። ያሰብነውን ሳናሳካ እሱ የፍች ጥያቄ አነሳ በማለት ላሰበችው እቅድ መሰናክል ይሆነኛል በማለት ከፍተኛ ስጋት አሳድሮባታል። ተምቹና አሲርም በተገናኙበት አጋጣሚ እያነቀውና እያሳደደው ይገኛል። ተምቹ ያንን ፎቶና መስቀል እንዴት አድርጎ አምጥቶ ያስረክባቸው ይሆን?
ለማንኛውም ኖላዊ ክፍል 53 የዛሬውን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ወይዘሮ ሜላት በሀንዬ ላይ ዙሩን እያከረሩ።